በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። እንግዲህ በዛሬ ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ጊዜና ሰዓት በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። በሕይወታችን ላይ ስለጨመርካት ስለዚች ቀን፣ በተለይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ስላገኘነው ዘላለማዊ ድነት ጌታ ሆይ እናመሰግንሃለን። እግዚአብሔር አምላክ እኔንም የሚሰሙትን ደግሞ ባርክ። ዛሬ ልናገር ባለሁት ነገር ጌታ አንተ እርዳኝ፣ በጌታ በኢየሱስ ስም አሜን። እንግዲህ ዛሬ የምንመለከተው እንግዲህ የእምነት ቃል እንቅስቃሴ ከመጽሐፍ ቅዱስ ጋር ያለውን ተቃርኖና መጣረስ ነው የምናየው። ይህ የእምነት ቃል እንቅስቃሴ በአብዛኛው የሚታወቀው prosperity gospel ወይም ደግሞ የብልጽግና ወንጌል በሚባል ነው የሚታወቀው። ይሄ የብልጽግና ወንጌል በተለይ ሶስት ዋና ዋና ነገሮች ላይ ያነጣጥራል። መጽሐፍ ቅዱስ ክርስቲያን ጤናማ፣ 100% ጤናማ እንዲሆን፣ 100% ደስተኛ እንዲሆን፣ 100% ሀብታም እንዲሆን፣ success የሚባለው ነገር በሙሉ የክርስቲያን ነው ብለው የሚያምኑ ናቸው። እንግዲህ ኬንያን ይህን ትምህርት ሲጀምር "Name it and claim it" ብሎ ጀምሯል። በለው፣ ተናገረው፣ የኔ ነው ብለህ ተቀበል። በተለይ ይሄ positive confession የሚሉት አለ። ይሄ አዎንታዊ ንግግር፣ ከኛ ከአንደበቶቻችን የሚወጡት ቃላቶች የመፍጠር ኃይል አላቸው የሚል ነው። ስለዚህ በቃልህ የመፍጠር ኃይል ስላለ በዚህ በቃልህ ተጠቀምበት፣ በለው፣ ተናገረው፣ የኛ አልሆነም የኔ ነው ብለህ ተቀበል የሚለው አመለካከት እንግዲህ ባጭሩ ወዴት ይወስደናል? ሰው ፍጡር መሆኑ ቀርቶ ወደ ፈጣሪነት የሚያሸጋግረው ነው። ይህ ደግሞ አጋንንታዊና ሰይጣናዊ የሆነ መጽሐፍ ቅዱሳዊ አለመሆኑ ብቻ ሳይሆን የመናፍቅ ትምህርት ይሆናል። ምክንያቱም ከመጽሐፍ ቅዱስ ጋር 100% ስለሚጋጭ፣ ምክንያቱም ፈጣሪ አንድ ነው። ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ሄደን ስንመለከት እግዚአብሔር ሰውን በመልኩ ፈጠረ ይላል። ፍጡር ነው ሰው። ሰው ሲፈጠር ሰው ነው፣ ሲኖርም ሰው ነው፣ ሲሞትም ሰው ነው፣ ሲበላም ሰው ነው፣ ሲተኛም ሰው ነው። ሲነሳ፣ ከሞት እንኳን ሲነሳ አሁንም መልአክ ሳይሆን ሰው ነው የሚሆነው። ሰው ሆኖ ለዘላለም እንደሚቀጥል፣ ምክንያቱም ፍጡር ስለሆነ። በእርግጥ ከሞት በተነሳ በኋላ ያለው የሚኖረን ሰውነት የሚበሰብስ የሚፈርስ አይሆንም። የማይበሰብስና ዘላለማዊ ይሆናል። ምክንያቱም የጌታችን የኢየሱስ ክርስቶስ የትንሣኤ አካል የማይፈርስ የማይበሰብስ ዘላለማዊ ስለሆነ ጌታችንን እንመስላለን ስንል ያው ሰው ሆነን ነገር ግን የማይበሰብስ አካል ይዘን እንነሳለን። ያን ነው አንደኛ ቆሮንቶስ ምዕራፍ 15 ላይ የሚነግረን እንጂ መንፈሳዊ አካል ካለ ስጋዊ አካል አለ የሚሲል ይህንን የማይበሰብስና የማይፈርስ አካል ለመግለጽ እንጂ ወደ መንፈሳዊነት እንቀየራለን አይደለም። ስለዚህ በእነዚህ ሰዎች አመለካከት እንግዲህ ይሄ name it and claim it ማለት በለው positive confession ይሉታል። ያ የምንናገረው ቃል የመፍጠር ኃይል ስላለው፣ ስለዚህ አሉታዊ ንግግር መናገር የለብንም ማለት ነው። አዎንታዊ ንግግር በመናገር የሌሉ ነገሮችን ወደ መኖር የማምጣት። ስለዚህ የኛ ቃል positive ከሆነ፣ የኛ ቃል አዎንታዊ ቃል ከሆነ የመፍጠር ኃይል አላቸው ነው። ይሄ ደግሞ ፍጹም ከመጽሐፍ ቅዱስ ጋር ይጋጫል ማለት ነው። ምክንያቱም በጌታ ጸሎት ውስጥ ስንመለከት እንግዲህ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። ያ እኛ የምንጸልየው ጸሎት እንደ እግዚአብሔር ፈቃድ የሆነ ጸሎት እንዲፈጸም ነው። በሰማይ ያለው እግዚአብሔር ፈቃድ በምድር እንዲፈጸም ነው። እንደ ፈቃዱ አንዳች ብንለምን ይሰማናል ይላል ደግሞ አንደኛ ዮሐንስ ምዕራፍ 5። ስለዚህ የኛ የመፍጠር ኃይል ካለው ቃላችን በጣም ብዙ አምላኮችና ፈጣሪዎች አሉ። Modalism ብዬ ባወጣሁት ያ ቪዲዮ ላይ የምናየው እንግዲህ ትልቁ ነገር ምንድን ነው? ሰው ወይም አምላክ አንድ ብቻ ሳይሆን በዛ በጣም ብዙ ሚሊዮን አምላኮች እንዳሉ ያምናሉ እንግዲህ ሞርሞኖች። እንግዲህ ስለዚህ የመፍጠር አቅም ካለው ሰው፣ ሁሉን ነገር የማድረግ ኃይል ችሎታ ካለው፣ ከአንደበቱ የሚወጣው ቃል ሁሉ ሁሉን ነገር የማድረግ አቅም ካለው ከፍጡርነት ወደ ፈጣሪነት ተሸጋገረ ማለት ነው። ይሄ ደግሞ በጣም ትልቁና ከባድ አደገኛ ነው። እንግዲህ ወደ ሐዋርያ ጳውሎስ ሄደን የሐዋርያ ጳውሎስን ሕይወት ስንመለከት ሐዋርያ ጳውሎስ ምን ያህል ታማኝ እንደሆነ ለጌታ፣ እኔ ክርስቶስን እንደምመስል እኔን ምሰሉ ያለ ሐዋርያ ነው። ይህ ሰው ግን በሕይወቱ በድህነት ነው የኖረው። በሕይወቱ በስደት ውስጥ ነው የኖረው። በሕይወቱ በእስር ቤት ውስጥ ነው የኖረው። ወደ ሁለተኛ ቆሮንቶስ ምዕራፍ 2 ምዕራፍ 12 ሄደን ስንመለከት በወንዝ ፍርሃት፣ በዚህ ፍርሃት፣ በዛ ፍርሃት፣ በዚህ ፍርሃት፣ በጣም ብዙ ፍርሃቶች ነበሩብኝ ይላል። ስለዚህ በብዙ መከራና ችግር ያለፈ ያ ሰው፣ በድህነት ውስጥ ያለፈ ያ ሰው እንግዲህ በእምነቱ በጣም የተመሰከረለት፣ በጣም ታላላቅ ስራ እግዚአብሔር በሕይወት የሰራው ሰው እንኳን በድህነት ኖሯል። ስለዚህ እንግዲህ ድህነት ብሎ እንኳን በእነኚህ ወገኖቻችን አንደበት ድህነት ብሎ መናገር ራሱ አሉታዊ ንግግር ነው። ስለዚህ ድሃም ቢሆን ሀብታም ነኝ በል ነው። እንግዲህ ይሄ እንዴት ሊሆን እንደሚችል አስቡ። ድሃ የሆነ ሰው ጌታችን ኢየሱስ ክርስቶስ ስለ እኛ ድሃ ሆኗልና እኛን ሀብታም ለማድረግ ሞተ ነው ዋናው አመለካከታችን። እኛን ሙሉ ጤናማ እንድንሆን፣ እኛ ሀብታም እንድንሆን፣ እኛ ሁሉ ነገር ያለን እንድንሆን፣ በሁሉ ነገር ሙሉ እንድንሆን ስለኛ ሞተ ነው። በእርግጥ ነው መጽሐፍ ቅዱስ ይህን ይላል። ወደ ማቴዎስ ምዕራፍ 1 እንኳን ሄደን ስንመለከት ምን ተብሎ ጽፏል? ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትላለህ ይላል። ምዕራፍ 1 ቁጥር 23 ሄደን ስንመለከት፣ እንደገና ሉቃስ ምዕራፍ 19 ላይ ደግሞ ሄደን ስንመለከት የሰው ልጅ የጠፋው ሊፈልግና ሊያድን መጥቷል። ዋናው ዓላማ ሰው ለዘላለም ከእግዚአብሔር ስለተለየ ወደዚህ ወደ ዘላለማዊ ክብሩ እግዚአብሔር ወደ እግዚአብሔር ሰዎችን ለማምጣት፣ የጠፋነው ሰዎች እንደ በጎች ተቅበዝብዘን ከጌታ የተለየነውን ሰዎች ወደ ጌታ ለመመለስ አምላክ ስንት ቢሊዮን መላእክት አጅቦት በዘላለማዊ ዙፋን ላይ የተቀመጠውን አምላክ አምላከ ሰው እንዲሆን ያደረገው እኛን ሀብታም ለማድረግ አይደለም። እኛን ሙሉ ጤናማ ለማድረግ አይደለም። አልተጻፈም። ይሄ ልክ ነው። እንጸልያለን። ሉቃስ ምዕራፍ 16 እንደምናየው በስሜ እኔን የሚከተሉት በስሜ በድውዮች ላይ እጃቸውን ይጭናሉ እነሱም ይድናሉ ይላል። እንግዲህ በእነኚህ ሰዎች አመለካከት ድዌ ከሆነ አንድ ሰው በሽተኛ ከሆነ ከእምነቱ መጉደል የተነሳ ነው ማለት ነው አይልም እንግዲህ መጽሐፍ ቅዱስ። ምክንያቱም በወደቀው ዓለም ከወደቀው ጋር ስለምንኖር፣ እኛም የወደቅን ስለሆነ፣ እኛ ኃጢአተኞች ስለሆን፣ ለኃጢአተኞች ሲል ጌታችን ኢየሱስ ክርስቶስ ዘላለማዊ ክብሩን ጥሎ መጣ። ሉቃስ ምዕራፍ 2 የሚነግረን በጣም ትልቁ ነገር ምንድን ነው? ራሱን ባዶ አደረገ ሲል አምላክነቱን ተው አይደለም። አምላክነቱን ፈጽሞ ሊተው አይችልም። ምክንያቱም አምላክ ሰው የወጣ አምላክ፣ ዘላለማዊ አምላክ፣ አምላክነቱን መተው ሳይሆን በመንግስተ ሰማያት የነበሩትን ስልጣን፣ ያንን ዘላለማዊ ክብሩን የነበረ ያንን ስልጣን ለጊዜው ትቶ ምንም እንደማይችል ሰው ነው መምጣቱ እናያለን እንጂ አምላክነቱን ተው አይደለም። ስለዚህ ይህ ጌታ ይህ አምላክ ወደ ምድር እንግዲህ የወጣበት ትልቁ ምክንያት ሰዎችን ሀብታም ለማድረግ፣ ሰዎችን ደስተኞች ለማድረግ፣ ሰዎችን ጤነኛሞች ለማድረግ ይሄ ነው የዋና አመለካከቱ። ልክ ነው። ስንታመም እንጸልያለን። ጸልየን ድነናል፣ አይተናል። በጌታችን በኢየሱስ ክርስቶስ አማካኝነት ጸልየን ድነናል። እውነት ነው ይሄ። ነገር ግን ዋናው ዓላማ ይሄ ነው። ዋናው ዓላማ እኛን ለማበልጸግ ነው ወይ? ዋናው ዓላማ ፊት ለፊታችን የምናየው ፎቅ፣ በጣም ብዙ ጊዜ አንዳንድ ወጣቶች ይላሉ፣ አንተ ፎቅ በጌታ በኢየሱስ ስም አዝዣለሁ ና ወደ እኔ፣ ሳይደክም ሳይለፋ ሳይሰራ እንዲሁ ከምድር እንዲሁ ጸሎት አያስፈልገንም። የእምነት ቃል ብቻ በመናገር ነገሮችን ወደኛ ማምጣት እንችላለን። በምንም አይነት ሰዎች አሉታዊ ንግግር ከተናገሩ፣ ሰዎች አሉታዊ ንግግር ካወሩ ያ ይወርሳቸዋል የሚል አመለካከት አለ። እርግጥ ነው በጌታችን በኢየሱስ ክርስቶስ በመሆናችን የኛ እምነት በጌታችን በኢየሱስ ክርስቶስ እንጂ በእኛ እምነት ላይ መሆን የለበትም። በእኛ ቃልም ላይ መሆን የለበትም። ምክንያቱም በጌታ በኢየሱስ ክርስቶስ ስም ስንጸልይ ታምራትም ሲሰራ በጌታ በኢየሱስ ክርስቶስ ስም እንጂ ከኛ አንደበት በሚወጡት ቃል ታመን ማለት ነው። ያ ከሆነ የእምነት ቃል እንቅስቃሴ አደገኛነቱ ምንድን ነው? በሚናገሩት ቃል ላይ ነው የሚታመኑት። ይህ እንደገና ነው በራሳቸው እምነት ይታመናሉ አይልም ግን መጽሐፍ ቅዱስ። መታመን ያለብን ጌታ ዮሐንስ ወንጌል ምዕራፍ 14 በእግዚአብሔር እመኑ በእኔም ደግሞ እመኑ አለቀ። በጌታችን በኢየሱስ ክርስቶስ በማመን ዘላለማዊ ድነት እናገኛለን እንጂ የእምነት ቃል በመናገር ዘላለማዊ ሕይወትን አናገኝም። ዘላለማዊ ሕይወት ለማግኘት ሰዎች በሚናገሩት የእምነት ቃል አይደለም። ዮሐንስ 3:16 የሚነግረን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ በጌታ በኢየሱስ ክርስቶስ አማካኝነት ያገኘነው ዘላለማዊ ድነት ከኛ በወጣ አንደበት ሳይሆን ከኛ ውጪ በሆነ ጌታ በከፈለ ዋጋ ላይ የተመሰረተ ነው። የትኛውም ነገር ወደኛ ይምጣ በእኛ ቃል ላይ፣ በምናገረው ቃል ላይ፣ በእኛ እምነት ላይ ፈጽሞ ሊመሰረት አይችልም። ቃሉም ኤፌሶን ምዕራፍ 2 ቁጥር 8 የሚነግረን ጸጋው በእምነት አድኗቸዋል። ከኛ በሚወጣ ቃል አንድንም፣ በእኛ በሚኖረን እምነት አንድንም። ስለዚህ የእምነት ቃል እንቅስቃሴ መጽሐፍ ቅዱስን መጣረሱ ብቻ ሳይሆን ፈጽሞ 100% የመናፍቅ ትምህርት ነው የሚለው። ፈጽሞ መጽሐፍ ቅዱስን የሚቃረን፣ ፈጽሞ ከመጽሐፍ ቅዱስ ውጭ የሆነ፣ ሰዎችን በእግዚአብሔር ላይ ሳይሆን በሚያወጡት ቃል ላይ ሰዎች እንዲታመኑ የሚያደርግ ነው። ሰዎች በሚያወጡት ቃል ላይ እንዲታመኑ ከሆነ የመፍጠር ኃይል አላቸው። ሁሉን የማድረግ ችሎታ አላቸው። ስለዚህ ይሄንን አልተጠቀምክም ማለት አንተ እምነት የለህም ይላሉ። እንዲህ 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 ለምን ታመምክ? እምነት ስለሌለ ነው። ለምን ድሃ ሆንክ? እምነት ስለሌለ ነው። ይሄ ከሆነ ወደ እግዚአብሔር ቃል ስንመጣ በጣም ብዙዎች ድሆች ነበሩ። ኢዮብ እሱ በተናገረው ቃል አይደለም ያ ሁሉ መከራና ችግር የተመጣበት። በጣም ብዙ ጊዜ የሚናገሩት እነኚህ የእምነት ቃል እንቅስቃሴ ወገኖቻችን የሚናገሩት ኢዮብ ባመጣው ነገር ሳይሆን ወደ መጽሐፍ ቅዱስ ስንመጣ ከሱ ውጪ በሆነ ነገር ነው። ስለዚህ ያ ሁሉ እንዴት እንደመጣበት መጽሐፍ ቅዱስ ኢዮብ ምዕራፍ 1 የሚነግረን ኢዮብ በተናገረው ቃል ሳይሆን ኢዮብ ከተናገረው ቃል ውጪ በሆነ ነገር ላይ የተመሰረተ ነው። ስለዚህ ፍጹምነትን እንደያዘ እግዚአብሔር ለሰይጣን ሲነግረው ይሄን ያደረገው ይሄን ይሄን ስላደረክለት ዙሪያው ስላጠርክለት ነው ብሎ ሲናገር እግዚአብሔር ደግሞ ሲፈቅድለት እንመለከታለን። ሰይጣን ያመጣበት እንጂ እሱ በተናገረው ቃል አይደለም። ስለዚህ እነ ሐዋርያ ጳውሎስ በተናገሩት ቃል ድሆች የሆኑት በንግግራቸው አይደለም፣ ድሆች የሆኑት ሁሉ ሲኖር ሁሉ እንደማይኖር የሆኑት ማርቆስ ምዕራፍ 9 እኛ ሁሉን ትተን ተከተልን ሲሉት ምን እናገኛለን ሲሉ የዘላለም ሕይወት አለ። ስለዚህ የእምነት ቃል እንቅስቃሴ ወገኖቻችን ወደ እግዚአብሔር ቃል ሊመለሱ ያስፈልጋል። እውነተኛ ሆኖ ወደ እግዚአብሔር ቃል ዘላለማዊ ድነትን ወደሚሰጥ ወደ እግዚአብሔር ቃል በጌታችን በኢየሱስ ክርስቶስ ንግግሮች ላይ ጌታ በተናገረው ቃል እንጂ ፈጽሞ በራሳቸው ንግግር ከአንደበታቸው በሚወጣው ቃል ሊታመኑ በራሳቸው እምነትም ሊታመኑ አይገባም። ልንታመንበት የሚገባው በእግዚአብሔርና በእግዚአብሔር ብቻ መሆን አለበት። እግዚአብሔር አምላካችንን እጅግ አድርገን ስለዚህ ጊዜና ሰዓት እናመሰግናለን። እንግዲህ የእምነት ቃል እንቅስቃሴ መጽሐፍ ቅዱስን መጣረሱ ብቻ ሳይሆን ፈጽሞ ይህ መጽሐፍ ቅዱሳዊና የመናፍቅ ትምህርት ስለሆነ ፈጽሞ በዚህ መስመር ያለ ሁሉ ወደ እግዚአብሔር ቃል እንድንመለስ እግዚአብሔር ይርዳችሁ። አሁን በጌታ ላልሆኑ ጸልየን እንጨርሳለን። ይህን ፕሮግራም like እና subscribe በማድረግ እንቀጥላለን። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ጊዜ እጅግ አድርገን እናመሰግናለን። የእምነት ቃል እንቅስቃሴ ፈጽሞ ጌታ ሆይ ይህ መጽሐፍ ቅዱሳዊ መሆናቸው ብቻ ሳይሆን ከመጽሐፍ ቅዱስ የራቀ የመናፍቅ ትምህርት ስለሆነ ወደ እውነተኛው ቃል እንዲመጡ፣ ወደ እውነተኛ ወንጌል እንዲመጡ በጌታችን በኢየሱስ ክርስቶስ በሰራው ስራ እንጂ ከራሳቸው አንደበት በሚወጣው ቃል፣ ይሄ positive confession በሚለው ቃል ሳይሆን ጌታና ጌታ በሰራው ስራ ላይ ብቻ እንዲታመኑ እንድትረዳቸው ጸልያለሁ። በዚህ ሰዓት በጌታ በኢየሱስ ያልሆነች ነፍስ በጌታ በኢየሱስ እንድትሆን፣ ዘላለማዊ ድነትን በጌታ በኢየሱስ በኩል በተገኘው ዘላለማዊ ድነት እኛ ምንም ዋጋ ባልከፈልንበት፣ እኛ ምንም ባልሰራንበት ስራ ጌታ በሰራው ስራ ሰዎች እንዲታመኑ በጌታ በኢየሱስ አምነው እንዲድኑ ጸልያለሁ። እኔንም ስለረዳኸኝ ጌታ ሆይ ተባረክ። ስለዚህ ጊዜና ሰዓት አመሰግንሃለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።